ሰላም ውዶቼ፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ሱቅ እገኛለሁ። እስኪ ዛሬ ዞር ዞር እያልኩ ነውና ስለ እቃ እናያለን። የምገኘው በዱባይ ነው። ከኢትዮጵያ እቃ ጋር እያወዳደረን እንሄዳለን። አሁን ያለሁት እንትን ላይ ነኝ። ምንድን ነው የሚባለው? ፔርሙዛ እና ስንት ሊትር ነው የሚይዘው ይሄ? 1 ሊትር ነው። አሁን 1 ሊትር ይሄ 31 ብር ከ50፣ 31 ብር፣ 31 ድርሃም ነው። ኢትዮጵያ ይሄ ስንት ይገኛል? 400
ይሆናል። 1 ሊትር 400፣ 500።
500፣ እዚህ 300። ግን እኮ ልዩነት የለውም። ሰላም በነገራችን
እንደ እቃው ይለያያል።
እና እነዚህ አሁን እስቲ ዋጋውን እንጠይቃለን በኢትዮጵያ ማለት ነው ስንት እንደሚሆን። እና እነዚህን ይመስላሉ። በጣም ያማምራሉ እንደምታዩት ፔርሙዞች ማለት ነው። ለኢትዮጵያ ከዚህ ገዝታችሁ ብትሄዱ ተመራጭ ነው ብዬ አስባለሁ። እንደኔ 1 ሊትር ነች። አዎ ይሄ ደግሞ ስንት ነው? 300 ነው። አረ 300 አታገኙ፣ ደህና አታገኙ። 600 ምናምን ነው ቆንጆ original ኡ ማለት ነው። ይሄ ደግሞ 1.5 ነው። ስንት ብር ነው? ብር የለውም እንዴ? 1.5ቱ 20፣ ይሄ 25 ብር። እቺ ትንሿ ነች። ይሄ አልተለጠፈበትም ሳንቲም 1.5ቱ። እና ይሄው እዚህ ጋር አለ የ30 ብር፣ የ30 ብር አያችሁት። እና እነዚህ አሁን ስንት 1 ሊትር ነች እቺ ስንት ነች? ቆይ፣ ኢትዮጵያ በነገራችን ላይ ፔርሙዝ ውድ ነው። አሁን ደግሞ እስኪ እዚህ ጋር ላሳያችሁ፣ ሲኒዎች ላሳያችሁ ዋጋቸው የተለጠፈበት እነዚህ ሲኒዎች ማለት ነው። ኢትዮጵያ ስድስቱ 300 ብር ነው በእነዚህ ማለት ነው። እዚህ ግን 12ቱ ስንት ብር ነው? 18 ብር ነው በዚህ color ማለት ነው። እንደየ color ኣቸው ይለያያል ዋጋቸው። ይሄም color ይሄ ግን አሁን ይሄ 12 ብር ነው በዚህ color ማለት ነው። 12ቱ አያችሁት? በጣም ነው የሚያምሩት። እኔ ወድጃቸዋለሁ። የኛ ሀገር ስኒ ማለት ነው። አያችሁት? በጣም ነው የሚያምር። ይሄ ደግሞ ማገዶ ቆጣቢው እንትን ነው። ምንድነው የሚባለው? ድስት። በጣም አሪፍ ድስት ነው። በአንድ ሰዓት ውስጥ የሚበሰለውን በ30 ደቂቃ ትጨርሱበታላችሁ። እዚህ 120 ድራም ነው። ኢትዮጵያ ግን በጣም ብዙ ብር ነው ይሄ የሚሸጠው ማለት ነው። ኢትዮጵያ እስከ 5000 ብር ይሄዳል። ይሄ ስንት ይይዛል? የቱ ጋር ነው የሚገኘው? 5 ሊትር የሚይዘው ማለት ነው። አያችሁት? 5 ሊትር ይይዛል። የሰላጣ
አይደለም፣ የእንትን ማብሰያ።
የፍሮን ናቸው። ዋጋቸው ደግሞ ርካሽ ነው። 15 ብር ምናምን ሸክላ ናቸው። ፎሮን ውስጥ መክተት ትችላላችሁ። እነዚህ ደግሞ የምግብ ሳህኖች በጣም በርካሽ ዋጋ ማለት ነው። በዛ ላይ በእርግጥ ከዚህ አይገባም እንደዚህ አይነት እቃዎች እኛ ሀገር፣ ዱባይ ለሚኖር ሰው ግን ጸዳ ብሎ ይኖራል ማለት ነው። አያችሁት? በጣም ነው የሚያምር። ዋጋቸውም ያን ያህል ይሄድ አይደለም፣ እንትን ነው። አሁን እቺ 3 ብር ነች። እኛ ሀገር 3 ብር ዕቃ ይገዛል። 3 ብር ማለት 3 ሲባዛ 40 ምናምን ብር ማለት ነው። ታዲያ ይችን ታገኛለሽ? ሸክላ አታገኝም። እኛ ጋር ሸክላ እኛ ጋር አታገኝም በዚህ ዋጋ። እቺ 8 ብር። አሁን እቺ አሪፍ ነች፣ ሸክላ ነች በዛ ላይ። እና እዚህ መታችሁ እቃ መግዛት ስትፈልጉ መግዛት ትችላላችሁ ብዬ አስባለሁ፣ እንደኔ ማለት ነው። እና እነዚህ ደግሞ እነዚህ የሸክላ ዲስቶች በጣም ነው የወደድኳቸው። አያችኋቸው፣ ዋጋቸው ራሱ ተመጣጣኝ ነው። እኔም እወዳቸዋለሁ። ኢትዮጵያ ስገባ ስገዛ አሳያችኋለሁ። አያችሁ፣ በጣም ነው የሚያምር። አሁን ይቺ 63 ድርሃም ነች ማለት በኢትዮጵያ 600 ብር አይደለም እንጂ 600 ብር ሰላም። አዎ 600 ብር እስከ 700 ብር ማለት ነው። ግን ሸክላ ነው፣ ምግብ አያቀዘቅዝም። Wow እኮ ምርጥ ነች፣ ታምራለች። በጣም ነው የሚያማምሩት እና እቃ መግዛት ትችላላችሁ ብዬ አስባለሁኝ። ኢትዮጵያ ውስጥ ገብተን quality ያለው እቃ እናገኙ። አያችሁ አሁን ይቺ 42 ብር ነች፣ ግን በቃ ለሽሮ ሽሮዬ በጣም ነው የምወደው። ይሄ ደግሞ ለጥብስ ምናምን እነዚህ ከባለ ከለሮች አንድ ላይ 57 ብር፣ 42 ብር ትንሹ። በጣም ነው የምታማምሩት። እያቸው እንግዲህ ወጥ ቤት እቃ ሴቶኛ ዛሬ ወጥ ቤት ይዣችሁ ገብቻለሁ። እናንተ ለማየት እኔ ደግሞ ለመቀረጽ። እነዚህ ራሱ የእንትን ማስቀመጫ ናቸው። እነዚህ መጠጫ ጣፋጭ ነገር ምናምን ሲሰራ ደስ ይላሉ። እሺ ምን አለ ሌላ? ቆይ እነዚህ ደግሞ የወጥ መቀነሻ ናቸው፣ ሸክላዎች ናቸው። በጣም ደስ ይላል። ከላይ እንደዚህ ነው። በጣም ደስ ይላል። ዋጋ የለም። አንድ ላይ ነው መሰለኝ። እነዚህ ሶስቱን ይሸጣሉ አንድ ላይ ማለት ነው። ዋጋ ግን የለውም። ዋጋ የላቸውም፣ አይታይም ዋጋቸው ግን በጣም ነው የሚያማምር። ይሄ ደግሞ የምግብ መቀነሻ እንትኖች ታፕሮች አያችሁ፣ እንትን ነው መስታወት ነው። በጣም በዚህ ምግባችሁን አንዴ ሰርታችሁ ማስቀመጥ ይቻላል። ይሄ እንዳለ እሱ ነው፣ ደስ ይላል። ወደዛ እንሂድ። እዚህ ጋር ያለው እንዲህ ስላሳያቸው የዶሮ መስሪያው የኛ ሀገር ዶሮ መስሪያ ያውን ሁለት ሶስት ዶሮ ይሰራል ይሄ ማለት ነው። አያችሁ አንድ በግ አይሰራም፣ አንድ በግ አይሰራም፣ አራት ዶሮ ይሰራል። አራት አራት በአራት 16 16 ኪሎ ሽንኩርትና አራት ዶሮ ይሰራል ብላለች። እሺ ይሄኛው 99 ብር ነው። ይሄ 115 ብር ነው። ይሄኛው ደግሞ 99 ብር። ይሄው ይሄ ደግሞ ቀነስ ያለ እንዳለ አንድ ላይ ገዝታችሁ በ500 ብር፣ 500 ብር ቢፈጅ ነው አይደል? 100፣ 200፣ 300፣ 400፣ 500፣ በ500 ብር ትጨርሳላችሁ። እና ብርጭቆ ራሱ ርካሽ ነው እዚህ። አሁን ይሄ 10 ብር ከምናምን፣ 10 ብር ከምናምን ነው እዚህ እንደዚህ የሚሸጠው። እኛ ሀገር እናት የውሃ ብርጭቆ በጣም ውድ ነው። ብቻ ሁሉ ነገር ውድ ነው። እና ከዚህ ገዝታችሁ ብትሄዱ እዚህ ያላችሁ ሰዎች የሻይ ብርጭቆ ምናምን ማለት ነው በጣም በጣም ርካሽ ነው። ይሄ አሁን ሁለቱ አንድ ላይ 55 ብር ነው። በጣም አሪፍ ነው። በእንትን oven ውስጥ ከተን እቃዎችን ለማብሰል የሆነ ነገር ለመስራት ስንፈልግ ምርጥ ነው እንደምታዩት ማለት ነው። በጣም አለ እና በጣም በጣም ነው ወደድኩት እኔ። ብዙ ነገሮች አሉ እዚህ አካባቢ ያላሳየኋችሁ ራሱ በነገራችን ላይ ማለት ነው።